ولا تفرقوا أي አትለያዩ። واذكروا አስታውሱ፣ نعمة الله عليكم አላህ በእናንተ ላይ የዋለላችሁን ኒዕማ አስታውሱ። إذ كنتم أعداء ጠላቶች ነበራችሁ፣ ጠላቶች ነበራችሁ በፊት። فألف بين قلوبكم በልቦቻችሁ መካከል አስተሳሰራችሁ። በምንድን? بالعقيدة الصحيحة بلا إله إلا الله وبمحمد رسول الله። እንግዲህ በኢስላም በሱና በሙሐመድ عليه الصلاة والسلام ልባችሁን አጋመዳችሁ፣ አስተሳሰራችሁ። ይህንን ኒዕማ አስታውሱ፣ በእሳት አፋፎች ላይ ነበራችሁ ይላል الله جل وعلا። እና ነፃ መውጫው መንገድ እጅግ ገር የሆነ እሱም ደግሞ ቁርአንና ሱናን በታዘዝነው መልኩ አጥብቀን መያዝ ብቻ እንጂ ሌላ ዳገት የለበትም፣ صعوبة የለበትም፣ አስቸጋሪ ነገር የለበትም፣ مشاكل የለበትም። تركتكم على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك። ነጭ በሆነ ወለል ባለ መንገድ ላይ ነው የተውኳችሁ፣ ከሷ ዘንበል የሚል የለም የጠመመ ቢሆን እንጂ ብለዋል ረሱል صلوات ربي وسلامه عليه። هذا والله أعلم، فإن أصبت فمن الله، فإن أخطأت فمن نفسي والشيطان، والله ورسوله منه بريئان። ሐቅን ተናግሬ ከሆነ ከአላህ ነው፣ ውሸትን ተናግሬ ከሆነ ደግሞ ከራሴ ከነፍስያዬና እንዲሁም ከሸይጣን ነው። አላህ سبحانه وتعالى በሐቅ መንገድ ላይ ከሚኖሩና በሱም ላይ ከሚሞቱ ያድርገን። جزاكم الله خيرا والسلام عليكم ورحمة الله وبركاته።
ጀዛከላህ ኸይር ኡስታዝ። እሺ ኡስታዝ አቡ አብዱራህማን ይቀጥሉ፣ ከዛ አቡ ቡሃሪ ይቀጥላል። ሀሳብ ካሉት ይቀጥሉ።
السلام عليكم ورحمة الله وبركاته። ጀማዓ እንዴት ናችሁ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
بارك الله فيكم። ማህድ ወጣ እንዴ?
ባትሪ ዘግቶበት መሰለኝ ስልኩ ያስቸግረዋል አንዳንዴ።
Alright፣ አይ ማሻአላህ በዛም ልተዋወቀው ነበረ። In general ያው ወንድሞቻችን جزاهم الله خير አሳቲዛዎች ወንድሞቻቸውን እህቶቻቸውን ለመጥቀም ያደረጋችሁት ንግግር አላህ በረከት ያርግላችሁ። جزاكم الله خيرا። ያው ለሙሐመድም ተኮር ከሱም ጥያቄ መነጨ ስለሆነ አጀማመሩ ለሱም ያው በሱ በልኩና በአቅሙ አጠር ያለ መልስ ነግረው ፈልጌ ነበር። ችግር የለውም። ብቻ ግን ወንድሞቻችን የተነገሩን እስካሁን አጠር አድርገን summarize ስናደርገው ወንድማችን አቡ ሑዘይፋ የነገረን በጥቅሉ ምንድነው፣ አንድ ነገር ላይ ዋናው ላይ ትኩረት ስናደርግ ለእያንዳንዱ ሃይማኖት ለምሳሌ ከነቢያችን በፊት አይሁዶች ነበሩ፣ ክርስቲያኖች ነበሩ። እነዛ አይሁዶችና ክርስቲያኖች የጠመሙበት ምክንያት ለምንድን ነው? የነቢዮቻቸውን ባልደረቦች የነበሩበትን መንገድ ስለሳቱ ነው። ለምሳሌ ክርስቲያኖች ሐዋርያቶች በትክክል ቢከተሉ ኑሮ መስቀለኞች አይሆኑም ነበረ፣ መስቀልን አያመልኩም ነበረ፣ ኢየሱስ አምላክ ነው አይሉም ነበረ። እንደዚሁም የገቡበት ሁሉ ውዥንብር ውስጥ አይገቡም ነበር። የዛ ሁሉ ችግር ውስጥ ያጣላቸው ምንድን ነው? ሌላ ኋላ የመጡ ሰዎች እነ ጳውሎስ ምናምን መከተል ሲጀምሩ እነዛ ዋናዎቹ የኢየሱስን አስተምሮ ቃል በቃል እየሰሙ የተማሩና የተተገበሩ የነበሩ ሐዋርያቶችን እነሱን ችላ ስላሉ ነው ወደ ክፍፍልና ወደ አለመግባባት እንደዚሁም ወደ ጥመት የገቡት። አይሁዶችም እንደዚሁ የሙሴ ባልደረቦችን ቢከተሉ ኑሮ ኋላ አላህ ስብሐነ ወተዓላ ቁጣ ውስጥ የገቡበትን ሁኔታ ላይ አይገቡም ነበረ። አሁንም በእኛ ዲንም እንደዛው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሳይቀር አላህ ስብሐነሁ ወተዓላ የአንቢያዎችን መንገድ እንዲከተሉ ነበረ ሲያዟቸው አላህ ያዘዛቸው። وأوحينا إليك أن اتبع ملة إبراهيم፣ የኢብራሂም ሃይማኖት ተከተል ይላቸዋል። እንደዚሁም አላህ ስብሐነሁ ወተዓላ በሱረቱ አልአንዓም ላይ 18 የሚሆኑ አንቢያዎች ስማቸው ዘርዝሮ ሲያበቃ መጨረሻ ላይ ለነቢያችን ሰለላሁ ዐለይሂ ወሰለም ምን አላቸው? ምን አላቸው? أولئك الذين هدى الله፣ እነዚህ አንቢያዎች አላህ የመራቸው ናቸው እና فبهداهم اقتده አላቸው፣ በእነሱ መንገድም ተመራ ይላቸዋል። ምንድነው? ሀቅ ሁል ጊዜ ከምንጩ ነው ያለው። ወደ ምንጩ ስንመለስ ነው ሀቅ የምናገኘው። እና ነቢያችን ሰለላሁ ዐለይሂ ወሰለም ሳይቀር አላህ ሱብሓነሁ ወተዓላ የአንቢያዎችን ተምሳሌት የእነሱን ፈለግ እንዲከተሉ ያዛቸዋል። አላህ ሱብሓነሁ ወተዓላ በትዕግስትም በመቻልም በጽናትም አላህ ስብሐነሁ ወተዓላ ይላቸዋል፣ وكذلك نقص عليك من أنباء الرسل ما نثبت به فؤادك፣ እንዲህም አድርገን የአንቢያዎችን ታሪክ እንተርክልሃለን ልብህን ልናጸናበት፣ ልብህን ልናጠነክርበት ይላቸዋል። እና ስለዚህ እኛም እንደ የነቢያችን ሰለላሁ ዐለይሂ ወሰለም ኡማ ቀጥተኛው መንገድ መሳት ካልፈለግን እና የነቢያችን ሰለላሁ ዐለይሂ ወሰለም መንገድ እንደወረደው መከተል ከፈለግን የሰሃባዎች መንገድ መፈለግ አለብን። ከሰሃባ በኋላ ሰዎች መጥተው ሌላ ሌላ ነገር የተናገሩ ሰዎች እነሱን ከተከተልን የአላህ መንገድ እንስታለን። ስለዚህ ሐቁ ያለው ቁርአንና ሱና ላይ። ማነው ቁርአንና ሱና የሰጠን? የነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች ናቸው ያስተላለፉልን። ስለዚህ እነዚህ ሰሃባዎች እንዴት አድርገው ቁርአንን ተገበሩት? እንዴት አድርገው በተግባር አዋሉት? እንዴት አድርገው ተረዱት? እንዴት አድርገው ተነተኑት? አላህን ስብሐነሁ ወተዓላ ስለ አላህም የነበራቸው እምነት እንዴት ነበረ ብለን የሰሃባዎችን የህይወት ታሪክ መለስ ብለን ብናነብ፣ እንደዚሁም ደግሞ ከሰሃባዎች የተቀበሉ ደግሞ እንትኖች አሉ፣ መልካም የሆኑ ሰዎች ነበሩ። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ሶስት ክፍለ ዘመናቶች አወድሰዋል። መልካም የሆነ ክፍለ ዘመን ማለት እኔ ያለሁበት ክፍለ ዘመን ሲሆን ቀጣዩ ደግሞ ከሱ በኋላ ከዛም ከሱ በኋላ የሚመጡ ሶስት ክፍለ ዘመናቶች መልካም የሆኑ ክፍለ ዘመናቶች። በዛ ክፍለ ዘመናት ውስጥ approve የተደረጉ ቀጥታ የሰሃባን ፈለግ ተከትሎ የመጡ ብዙ የእስልምና ሊቃውንቶች አሉ። ኡማችን እዚህ ደረጃ ላይ እንድትደርስ ትልቁ አስተዋጽኦ ያደረጉ፣ ትልቁ ውለታ ያደረጉ፣ ትልቁ መስዋዕት የከፈሉ ማለት ነው። እንደዛ የእነሱን ፈለግ ማየት አለ። እንዴት አድርገው ከነቢያችን ሰለላሁ ዐለይሂ ወሰለም ሰሃባ ከነቢያችን መልእክቱ እንደተቀበሉ፣ ሰሃባዎች ደግሞ ከነሱ በኋላ ለመጡ በጎ ህዝቦች እንዴት እንዳስተላለፉና እንዴት እንደተቀበሏቸው፣ እነሱ ደግሞ ተቀብለው ለመጪው generation እንዴት አድርገው እንዳስተላለፉ ያ ሁሉ ተቀምጧል። ምንም ብዥታ የለውም። ነገር ግን የሁላችንም ችግር ምንድነው? የማንበብ ችግር ነው። የማንበብ ችግር ይኖርብንና በአካባቢያችን ያለው አሉባልታዎች እንሰማለን። ማንም ጭንቅላቱ ላይ የጠመጠመ አካል ሁሉ አዋቂ ይመስለናል። በዚህ በዚህ እንታለላለን እንጂ የማንኛውም ሃይማኖት ከመሰረቱ የነዛ ነብያቶች መልእክት ቢከተል ያ ማህበረሰብ ሐታ እኛም አይሁዶችን ወደ እስልምና ሰተት ብሎ ይገቡ ነበረ። ክርስቲያኖችን ወደ እስልምና ሰተት ብሎ ይገቡ ነበር። ለምን? ነቢያችን ሰለላሁ ዐለይሂ ወሰለም ሙሴ እና ኢየሱስ አይጣሉ። እነዚህ ሶስት ታላላቅ አንጋፋ አንቢያዎች አይጣሉም። አንዱ ሌላውን ያሞግሳል። ሁሉም የሚሉት ነገር አንድ አይነት ነው። ሁሉም የሰበኩት አንድ አምላክ ነው። ያመለኩትም አንድ አምላክ ነው። ከስር ያሉት ሰዎች የእነሱ ባልደረቦች ዋና ዋና በዘመን የነበሩትም ትክክለኛ መንገድ ነው የነበሩት። ማን የተሳሳተው? ኋላ የመጡ ህዝቦች ለምን ተሳሳቱ? የነዛ የአንቢያዎችን ባልደረቦችን ባለመከተላቸው፣ አንቢያዎችን ባልደረቦቻቸው በተከተሏቸው መንገድ ስላልተከተሉ ጥመት መጣ። እኛም አሁን በነቢያችን ሰለላሁ ዐለይሂ ወሰለም ተከታዮችም አለመግባባት የመጣው ከፊሎቹ የነቢያችን ፈለግ ስላልተከተሉ ነው። የሰሃባን ፈለግ ስላልተከተሉ ነው። አስተሳሰባቸው፣ ግንዛቤያቸው፣ ለቁርአን ያላቸው አመለካከት ወደ ኋላ ወደ ምንጩ ስላልመለሱት ነው። ወደ ኋላ ወደ ታች የወረደው ድፍርሱ ላይ ነው የሚጠጡት ያሉት። ድፍርስ ላይ ከጠጣህ ምን ይሆናል? ጤና ይደፈርሳል ማለት ነው። ግን ከምንጩ ስትጠጣ ግን ንጹህ ነው የምትጠጣው። አስተሳሰብም አመለካከትም ንጹህ ይሆናል ማለት ነው። እና በጥቅሉ የወንድማችን ሁዘይፋ፣ አቡ ሁዘይፋ ምንድነው ሲጠራ ነበር? ወደ ምንጩ መመለስ ነው። እንደዚህ ወንድማችን ሙሪድም ሲነግረን የነበረው ያው ይሄኛው ለእንትና ነበረ ለወንድማችን መሐመድ ያው ስለ ባዕድ አምልኮ ማለት ነው። ምክንያቱም ወንድማችን መሐመድ የባዕድ አምልኮ ነገር ለሱ ብዙ አልነግረውም። ለምን የአንገሽግሾት ስለመጣ ያውቀዋል። በኦርቶዶክስ ያለው ነገርና በሱፍያ በአሕባሽ ያለው አንድ አይነት ነው። ምንም ልዩነት የለውም። ፈጣሪ አለ። ከዛ በኋላ ሌሎች ታች ታች ያሉ ጻድቆችና መላእክቶች ያማልዳሉ፣ ይደርሱልናል፣ እንጠራቸዋለን። ይሄ ያው እኮ ነው። እነዚህ ማሕባሾችም እንደዛ ነው የሚሉት። ነብዩ መሐመድ ይደርሱልናል፣ እንጥራቸው፣ እናመልካቸው፣ ያማልዳሉ እኮ ነው የሚሉት። ስለዚህ ይሄ ማንኛውም ከክርስትና ወደ እስልምና የሚመጣ ይሄንን አንገሽግሾት ነው ወደ እስልምና የሚመጣው፣ የአላህ አንድነትን፣ አላህ በብቸኝነት ማምለክን ናፍቆት ማለት ነው። እና ያው የተለየ ነገር እዛ የሌለ ነገር እንዳይመስላቸው ማለት ነው። ያውቁታል ይሄን ነገር። ይሄ በእንትን ስለ አላህ ስብሐነሁ ወተዓላ ባህሪያት በተመለከተ አላህ ከዓርሹ በላይ ነው፣ አላህ ስብሐነሁ ወተዓላ እጅ አለኝ ሲለን፣ ፊት አለኝ ሲለን፣ እግር እንዳለው ስናቅ፣ አይን እንዳለው ስናቅ፣ ይሄ ነገር ራሱ ከክርስትና ሃይማኖት በተለይ መጽሐፍ የሚያውቁ በመጽሐፋቸው አዋቂዎች የነበሩ ወደ እስልምና ሲመጡ ብዥ አይልባቸውም። ለምን? ይሄ በአሻዒራዎች፣ በሙዕተዚላዎች እና በአህለ ሱና ወልጀማዓ ያለው ኺላፍ እነሱ ጋርም አለ፣ ተመሳሳይ ኺላፍ አለ። ለምን? እነሱም ራሳቸው ምክንያቱም መጽሐፉ ላይ ፈጣሪ እነዚህ አካላቶች የሚመስሉ እነዚህ ባህሪያት እጅ፣ እግር ምናምን የሚመስሉ ነገሮች በመጽሐፉ ላይ ይጠቀሳሉ። ከዛ በኋላ እንዴት አድርገን እንረዳቸው የሚል ኺላፍ አለ። ከፊሎቹ ልክ እንደ አሻዒራዎችና ሙዕተዚላዎች የተረዱ ክርስቲያኖች አሉ። ከፊሎቹ ደግሞ አይ አይደለም፣ ልክ እንደ አህለ ሱና እኛ እንደምንረዳው አይደሉም፣ ቃል በቃል ሐቂቀተን እነዚህ ሲፋቶች እንዳሉ የሚያምኑ ክርስቲያኖች አሉ። እና ይህንን ለሙሐመድ ጉድ አይዲያ ላስረዳው ነበረ ወይ ላስታውሰው ነበር እዛ ውስጥ ስላለ ማለት ነው። ያ ነገርም እነሱ ጋር አለ። እና ያው ሆነም ቀረ ግን ይሄ ኺላፍ መሆን የነበረበት አይደለም። የፈጣሪ ንግግር ነው። አላህ ስለ ራሱ የሚያውቀው እሱ ነው። እኛ ስለ እሱ እንዲህ ነህ እንዲህ አይደለህም ማለት መብት የለንም። እንደገና ደግሞ ይሄ የታዊሉ አላህ ስብሐነ ወተዓላ ዙፋኑ ላይ የለም የማለት የምን የማለት ከምን መጣ ሲባል ምንጩ ስናየው ከግሪክ ፈላስፋዎች የመጣ ነው። የግሪክ ፈላስፋዎች አሁን ቲዮሎጂ በሚባል ትምህርት ለምሳሌ በየዩኒቨርሲቲው እስከ ዛሬ ድረስ ያለ ትምህርት ነው። ስለ ይህንን ዓለም ያስገኘው ፈጣሪ ወይ ደግሞ አስገኝ የሚሉት አካል እነዛ የግሪክ ፈላስፋዎችና አርስቶስ የሚባሉ እንዴት አድርገው ነው የገለጹት? ይሄ ፈጣሪ ይሄ ዓለምን ያስገኘ ሀያል በምንድን ነው የገለጹት? የአሻዒራዎች ሰባቱ ሲፋዎች እነሱ ጋር ነው ያሉት። ይሄ ፈጣሪ አንደኛ ሀያል መሆን አለበት። ይሄን ዓለም የሚያህል ለማስገኘት ኃይል ያስፈልገው፣ ሀያል ሲፈቱል ቁድራ ማለት ነው። ሁለተኛ አዋቂ መሆን አለበት፣ ሲፈቱል ዕልም ማወቅ አለበት። ያለ እውቀት ይሄን ያህል እውቀት የተሞላውና ጥበብ የተሞላው ነገር ሊሰራ አይችልም ያለ እውቀት ብለው ያምኑበታል። ይሰማል፣ ያያል፣ ነገር ግን ይላሉ በቦታ አይገደብም ይላሉ። በአይንም አይታይም የሚዳሰስም አይደለም ብለው ያምናሉ። ያ እዛ ያለው የግሪክ ፍልስፍና ነው አምጥተው እስልምና ውስጥ ሰንቅረው የቁርአንን ወደዛ እያጣመሙ ቁርአን በዛ ከዛ ጋር ለማዛመድና ለማግባባት የሚሞክሩት። እና ይሄ አይነት እምነትም ወደ እስልምና ዓለም የመጣው በሶስተኛው ክፍለ ዘመን በሂጅራ ማለት ነው። የአባስያ የሚባሉ እንትኖች ኹለፋዎች የግሪኮች እነዚህ መጽሐፍ የፍልስፍና መጽሐፍቶች አስመጥተው ከተረጎሟቸው በኋላ ነው። ከተረጎሟቸው በኋላ ወደዚህ አይነት ሙሲባ ተገባ ማለት እና ምንድነው ባጭሩ ስለ ሁሉም ነገር ወደ ምንጩ መመለስ ቢቻል ከውዥንብርና ከኺላፍ እንድናለን። ጀዛኩሙላሁ ኸይር። Sorry አስረዘምኩባችሁ። ባረከላሁ ፊኩም። ኢንሻአላህ ተፈደል አቡል ቡኻሪ።
እሺ ጀዛከላህ ኸይር ኡስታዝ። አቡል ቡኻሪ ቀጥል።
እኔ እንኳን ብዙ ማውራ አይመስለኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤት ከፍቼ ብዙ ሳወራ ነበር፣ ሰዓትም ሄዷል። እናንተን አክብሬ ነው ወጣው እንዳይባል ነው ስታወሩ እንጂ አዲስ ነገር የለም። ወላሂ በደንብ አወርታችኋል። ቤቱ የንጽጽር እንደመሆኑ ደግሞ